እሁድን በኢቢኤስን እየተመለከታችሁ ነው። አዲሱ ዓመት የሰላም የደስታ እንደሆነላችሁ ተስፋ እናደርጋለን። በአዲስ ዓመት አዲስ ስብዕና፣ አዲስ አስተሳሰብ፣ አዲስ ማንነት ደግሞ እንድንይዝ ምኞታችን ነው። ምክንያቱም ከለውጥ ጋር ራሳችንም ስንለወጥ ከጊዜ ከዘመን ለውጥ ጋር አዲስ ነገር ይዘን ስንመጣ የማደግ ተስፋችን፣ በተለያየ መልኩ ደግሞ ህልማችንን አስቀምጠን የነበረውን ለማሳካትም ደግሞ ጥሩ መንገድ ይሆንልናል። እንግዳ እዚህ ጋብዣለሁ። ዶክተር ወዳጄነህ መሐረነ የሕክምና የስነ ልቦናና የስነ መለኮት ባለሙያ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽኝ ራኬብ።
አንቱ ብዬ ጀመርኩ፣ ግን አንተ ብዬ ነው የምቀጥለው።
ይሻለኛል።
እኔም ይቀለኛል። እንግዲህ ሰፊ የትምህርት ዝግጅት፣ የስራ ልምድ፣ ብዙ ነገር አለ። እጥር አድርጌ ነው ያስተዋወቅኩት። ለብዙዎችም አዲስ አይመስለኝም አንተን ብዙ ሚዲያዎች ላይም ስለምንከታተል እንኳን ደህና መጣህ። የዛሬው ርዕሳችን ደግሞ አዲስ ዘመን ጋር ከአዲስ ጊዜ ጋር የሚሄድ ይመስለኛል።
በጣም ይሄዳል።
አዲስ እንኳን አብሮ አደረሰን።
እንኳን አደረሰሽ። መጀመሪያ ለ2012።
እንኳን አብሮ አደረሰን።
አብሮ ይሄዳል። በጣም ጥሩ topic ነው ያነሳሽው። ከአዲስ ዓመት ጋር አብሮ የሚሄድ ደግሞ በጣም አስፈላጊ ይመስለኛል።
ወቅቱ ይመስለኛል። ልክ ነው። እስቲ አዲስ ስብዕና ወይም ማንነት ይኑረን እያልን ልናነሳ ነው፣ ልናወራ ነው። ስብዕና እንዴት ነው የሚገለጸው? መጀመሪያ።
አዎ፣ እንግዲህ ማንነት ስትይ ልክ ነው፣ ስብዕና ነው ወይም personality የሚባለው ነው። Personality ሲባል ብዙ ጊዜ አሁን አለባበስ እንዲህ ብቻ ይመስለዋል ሰው። ግን personality ሶስት ነገሮች አሉት፣ ሶስት component ኦች አሉት። አንደኛው ስሜቶቻችን ናቸው፣ emotion የሚባሉት ደስታችን፣ ሀዘናችን፣ ቁጣችን፣ ንዴታችን፣ መነጫነጫችን፣ እነሱ ሁሉ ስሜቶቻችን emotion ነው። ሁለተኛው ደግሞ cognition የሚባለው ነው። እሱ ደግሞ ሀሳባችን፣ ብዙ ጊዜ የምናስበው ሀሳብ ምንድን ነው? እሱ thought content ይባላል። ሀሳባችን እንዴት ነው የሚፈሰው? ትምህርታችን፣ እውቀታችን ከብዙ ንባብ ከትምህርት ቤት ያገኘነው እውቀት ሁሉ ይሄ ሁሉ ተሰብስቦ ደግሞ እዛ ውስጥ ይቀመጣል። Behavior ደግሞ የሚባለው ሶስተኛው የ personality ያችን component የምናደርገው ነገር ሁሉ ይጨምራል። አለባበሳችንን፣ አመጋገባችንን፣ አኗኗራችንን በሙሉ የትኛውም ግልጽ የሆነ የሚታይም የማይታይም action እና reaction ነው የሚባለው። ይሄ behavior ይባላል። ስለዚህ እነዚህ ሶስቱ ድምር የስሜቶቻችን፣ የሀሳብ እውቀታችን እና የባህሪያችን ወይም behavior የሚባለው የእነሱ ሶስት ድምር personality ይባላል። Character ደግሞ የሚባለው የስብዕና የ personality core ኡ ነው፣ መካከለኛ ዋነኛው ነው። እና አንድ ሰው ያለው የአእምሮና የእሴት የሞራል እሴቶቹ እሱ ደግሞ character ኡን ይሰራል። ምን ይባላል? ሰው በችሎታው በብቃቱ ከፍታ ላይ መውጣት ይችላል። ከፍታ ላይ ሆኖ እንዲቆይ የሚያደርገው ግን character ኡ ነው ይባላል። ስለዚህ አሁን የሰው ማንነት ስንል የማንለውጣቸው ነገሮች አሉ። ቁመቴን መቀየር አልችልም። የቆዳዬን ቀለም መቀየር አልችልም። በ genetic makeup ያገኘሁት ነገር አለ። Personality ን ግን መለወጥ እችላለሁ።
ስለዚህ ስሜታችንን መግራት ወይም መምራት፣ እውቀት ላይ እውቀት መጨመር፣ ባህሪን ደግሞ ወይም ተግባራቶቻችን ላይ ለውጦች ማምጣት ነው። እንዴት ነው የምንቀይረው? በቀላሉ አልተገነባም እና በቀላሉም የመቀየር ይከብዳል። ምንድን ነው የሚጠበቅብን? ምን አይነት ስራ ነው የሚጠበቅብን?
አሁን እንግዲህ እንዳልሽው ሲገነባ ከሁለት ነገር ነው የሚመጣው። አንዱ ከ genetic makeup ኣችን ነው ከወላጆቻችን፣ ሌላው ደግሞ ከ environment ነው። ያደግነው ትምህርት ቤት፣ የተማርንበት ትምህርት ቤት፣ ወላጆቻችን ያሳደጉን የነበሩን ጓደኞች፣ እነዚህ ሁሉ ለማንነታችን contribute አድርገዋል። መለወጥ በምንፈልግበት ጊዜ ግን በመጀመሪያ self examination ይባላል። ራሳችን እናያለን። ለምሳሌ አሁን አዲስ ዓመት ነው። ከኔ ህይወት መቀየር ያለበት ምንድን ነው ብዬ እጠይቃለሁ። ለምሳሌ ስሜቶቼ ነው ያለው። ስናደድ ምንድን ነው የማደርገው? ቶሎ እናደዳለሁ? ስናደድ ሰዎች እናገራለሁ? ስደሰትስ እንዴት ነው react የማደርገው? ብዙ ጊዜ ሀዘንተኛ ነኝ፣ አዝናለሁ፣ ብዙ ጊዜ depressed ሆናለሁ ብዬ ራሴን እጠይቃለሁ። ከዛ እነሱን እጽፋለሁ። ወደ አስተሳሰብ ይሄድና ሳስብ ብዙ ጊዜ negative ነገሮች ነው የማስበው፣ ጠማማ ሀሳብ ይመጣብኛል ወይስ ብዙ ጊዜ positive ናቸው የማስባቸው ነገሮች ብዬ እላለሁ። እውቀቴ ምን ያህል ነው? ለማደግ ፈቃደኛ ነኝ ወይ? ማሻሻል እችላለሁ እውቀቴን ብዬ እላለሁ። ከዛ behavior ጋር መጣና በአኗኗሬ ምን ላስተካክል፣ አመጋገቤን ላስተካክል፣ አለባበሴን ላስተካክል ብዬ ራሴ ራሴን አይቼ እነዚህ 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 ቢስተካከሉ ብዬ አወጣለሁ። ጥሩ ጓደኛ ካለኝ ደግሞ ጓደኞቼን እጠይቃለሁ። እንደው ከኔ ግን ላለመናደድ ተስማምተሽ ነው መጀመሪያ፣ ምክንያቱም በሚነግሩሽ ነገር መቀየም የለብሽም። ከእኔ እንዲቀየር የምትፈልጓቸው ነገሮች ምንድን ናቸው ብለሽ ትጠይቂያቸዋለሽ። ምክንያቱም ጓደኛ መስተዋት ነው። ስለዚህ ጓደኞችሽን ትጠይቂና ይሄ ይሄ ከአንቺ ህይወት ይሄ ጥሩ ነው፣ በዚህ እዚህ ጋር ግን ብታስተካክዪ ብለው ይሰጡሻል። እነሱን ትይዣለሽ። Personality ን ስናይ ለምሳሌ የራኬብን personality፣ የኔን personality ማየት ከፈለኩኝ የማያቸው ነገሮች አሉ በስነ ልቦና። አንደኛው ለአዲስ ነገሮች ክፍት መሆን፣ openness to experience ይባላል። አዲስ ነገር ለመማር ፈቃደኛ ነኝ ወይ? አዳዲስ ሰዎችን ለማግኘት ፈቃደኛ ነኝ ወይ? በአዲስ መንገድ ለማሰብ imaginative ለመሆን ፈቃደኛ ነኝ ወይ? ይሄ አለኝ ወይ ተብሎ ይጠይቃል። አንዱ ይሄ ነው። ሁለተኛ extroversion ይባላል። Extroversion ራሴን መግለጥ እችላለሁ ወይ? Sociable ነኝ፣ ከሰዎች ጋር እግባባለሁ፣ እወጣለሁ፣ no ማለት ያለብኝ ቦታ ላይ no እላለሁ። Assertiveness ይባላል። ለምሳሌ ሲኒማ እያየሽ፣ movie እያየሽ ተቀምጠሽ ከኋላ ያለው ሰው በእግሩ የተቀመጥሽበትን ወንበር ይመታል እና ዝም ብለሽ ጨርሰሽ ነው የምትወጪው ወይስ ዞር ብለሽ እየረበሽከኝ ነው ብለሽ ታስቆሚዋለሽ? ይህ assertiveness ይባላል። እና ይሄኛው ደግሞ extroversion ላይ ይካተታል። ሶስተኛው emotional stability የሚባል ነው። መረጋጋት፣ የተረጋጋ ሰው፣ calm መሆን፣ stable መሆን። አንዳንድ ሰው ቅድም አግኝተሽው "Hi ራኬብ፣ እንዴት አደርሽ?" ምናምን ብሎ ጠዋት ከሰዓት በኋላ ስታገኚው ሰላም ስትዪው ሰላም ብሎሽ ሊያልፍ ይችላል። Moody ሊሆን ይችላል። ስለዚህ emotional stability የሚባለው ስሜታችን የተረጋጋ ነው ወይ ወይስ moody ነን፣ ይለዋወጣል ወይ የሚለውን ደግሞ በሱ እናያለን። አራተኛው agreeableness ይባላል። ለምሳሌ እዚህ የእናንተ staff አሉ፣ ማ ከማን ጋ ተስማምቶ መስራት ይችላል። አምስቱ ዋናዎቹ የሚባሉት ናቸው እነዚህ ስነ ልቦና ላይ personality የሚታይባቸው። አምስተኛ conscientiousness ይባላል። Consciousness ሳይሆን conscientiousness። Conscientiousness ማለት ዲሲፕሊን ነው። አንደኛ የጀመረውን ስራ ይጨርሳል ወይ? ስራውን ይጨርሳል። ጠንካራ ሰራተኛ ነው። Disciplined ነው። ትላልቅ ሰዎች በሙሉ በምድር ላይ በታሪክ የኖሩት ከፍተኛ ዲሲፕሊን ያላቸው ሰዎች ናቸው። አሁን ቤንጃሚን ፍራንክሊን የሚባል የ20ኛው ክፍለ ዘመን ታላቅ ሰው ይባላል እና የእሱን ህይወት ስታይ በጣም highly disciplined ነበር እና ብዙ profession ኦችን ይዞ ከፍተኛ ስራ የሰራ ሰው ነው። ስለዚህ አምስቱ እነዚህን እናያለን ማለት ነው። ቅድም እንዳልኩሽ ከሶስቱ የ personality components እንለያለን፣ በአምስቱ trait ኦች ደግሞ እናያለን።
አዲስ ነገር የመቀበል፣ ወደ ለውጥ የመጓዝ ነገራችን ራሱ ጥያቄ ውስጥ ይገባል። ብዙ ጊዜ እንደዛ አይደለንም ወይም አልለመድንም። እንዴት ነው ለውጡን እንዴት እንጀምረው? ገመገምን ራሳችንን ለመቀየር ስንፈልግ ከውጫዊም ደግሞ ተጽዕኖ አለ እኮ፣ ብቻችንን አንኖርም። ተቀይሬያለሁ ብዬ ብቻዬን ተቀባይነት ማጣትም አለ። እንዴት ነው ሂደቱን የምናልፈው?
እንግዲህ አሁን መጀመሪያ awareness ኡ ነው፣ እውቀቱ ያስፈልጋል። ለካ መለወጥ ይቻላል፣ personality መለወጥ ይቻላል የሚለው ልለወጥ እችላለሁ ብለን እናስባለን። እና አብረንም ስንኖር ሰዎች የማይደሰቱባቸው ባህሪዎች ይኖሩናል። ማለት በእኛ አይደሰቱም፣ በምናደርገው ነገር ላይደሰቱ ይችላሉ ቤተሰቦቻችን። ለምሳሌ ቤት ውስጥ አባት ወይም ባል የሚያደርጋቸው ነገሮች ለልጆችም ለሚስቱም የማያስደስቱ ነገሮች ይኖራሉ። ግን መለወጥ እችላለሁ ብሎ ካመነ፣ personality መለወጥ ይችላል ብሎ ካመነ፣ ቅድም እንዳልነው ራሱን አይቶ ይሄን ይሄን ማስተካከል እፈልጋለሁ፣ እናንተስ ምን እንዳስተካከል ትፈልጋላችሁ? እኔ ልጆቼን ጠይቄያቸው አውቃለሁ። እኔን ስታዩኝ ደስ የማይላችሁ ነገር ምንድን ነው? ምን ምን ላስተካከል ብዬ ጠይቄያቸው ነግረውኝ ያውቃሉ። ከዛ እነሱን ትይዥና ለመለወጥ አንቺ ፈቃደኛ ከሆንሽ ቶሎ አይሳካም። ተስፋ አለመቁረጥ ነው። ያ ልንለውጠው ለምሳሌ ከ behavior ሱስ ሊሆን ይችላል። ከ behavior ጓደኛ ማብዛት ሊሆን ይችላል። እነሱን ነገሮች ለመለወጥ እንሞክራለን። ሲያቅተን እንደገና ስንወድቅ እንደገና እንቀጥላለን። ትዕግስት ይጠይቃል። ግን እንደሚለወጥ አምኖ ከባህሪያችን ውስጥ መጣል ያለብን ነገሮች አውጥተን መጣል። ለምሳሌ ሲናደድ ቃላት የሚያወጣ ከሆነ፣ ሲናደድ ወደ ጠብ የሚገፋው ከሆነ ምን ያደርጋል? በሌላ ነገር ይለውጠዋል። በሌላ action ንዴቱ ላይቀር ይችላል። ግን ንዴቱ እንዴት ነው የሚያስተናግደው ነው። ስለዚህ ሲናደድ ከሰውየው ጋር ከመጣላት ፋንታ ዞር ብሎ walk ማድረግ ወይም ሌላ ነገር ማድረግ፣ ሌላ ክፍል መሄድ፣ እንዲህ አይነት ለውጦችን በስሜቶቹ ላይ ማምጣት ይችላል። እውቀት ላይ ደግሞ የጎደለኝ የቱ ጋር ነው እኔ ብዙ እውቀት የሌለኝ? ለምሳሌ ታሪክ አካባቢ ከሆነ እውቀት የሚያንሰኝ ለምን አላነብም ብዬ እነሳለሁ። ትምህርት እድሜ ላይም ደግሞ ከሆንኩ በየትኛውም እድሜ መማር ይቻላል። ለምንድን ነው የማልማረው ይሄን ነገር፣ ለምን ገብቼ አልማርም ብሎ ይወስንና ራሱን በእውቀት ለማሳደግ ደግሞ ይሄዳል። ስለዚህ ከእያንዳንዱ ከሶስቱም ላይ ከዋና የ personality component ላይ ያገኘናቸውን አውጥተን መጣል ያለብንን ነገሮች አውጥተን መጣል፣ የማይጠቅሙ፣ ሰው የማይወዳቸው፣ እኛንም የሚጎዱ ነገሮች ይሆናሉ።
አውጥተን እንጥላቸዋለን። መጨመር ያለብን ነገሮች ደግሞ ሲኖሩ እንጨምራለን። ለምሳሌ ካሁን በኋላ ትዕግስተኛ ሆናለሁ ብዬ አስባለሁ። ምሳሌ አሁን anger አለ፣ ከዛ danger አለ። Anger እና danger የሚለያዩት በአንድ ፊደል ነው። Anger ላይ፣ ንዴት ላይ ከፊቱ አንድ D ስትጨምሪበት danger ይሆናል፣ አደጋ ይሆናል። ከተናደድኩኝና በንዴት የሚሄድ ከሆነ አደጋ ውስጥ ልገባ ነው ማለት ነው። ሁሌ አሁን ይችን አስታውሳታለሁ። Anger እኔ ጋ ሲመጣ፣ ንዴት ሲመጣ danger መጣ እላለሁ። ስለዚህ አልጣላም፣ በሰላም አልፋለሁ ማለት ነው። እንዲህ አይነት ለውጦችን እናያለን። ለምሳሌ አዳዲስ ነገሮችን ለምን ክፍት አልሆንም? ለምን አልግባባም ከሰዎች ጋር? እነሱ እኔ ቀድሜ ለምን ሰላም አልልም? እነሱ ሰላም እስኪሉ ለምን እጠብቃለሁ እላለሁ። ይሄ conscientiousness ያልኩሽ ጋር ለምን ዲሲፕሊን አልሆንም? በየቀኑ እስከ 7 ሰዓት 8 ሰዓት ድረስ ፊልም እያየሁ እያመሸሁ ለምን የምተኛበትን ሰዓት አልወስንም? ጠዋትስ ተኝቼ ከማረፍድ በዚህ ሰዓት መነሳት አለብኝ፣ ራሴን ዲሲፕሊን ላድርግ፣ ጊዜን በትክክል ልጠቀምበት እያልን እነዛን ነጥቦች እያየን ራሳችንን ሙሉ በሙሉ መለወጥ እንችላለን። እና ውብ የሆነ ስብዕና፣ በጣም የተዋበ፣ physical ኡ ብቻ ሳይሆን የተዋበ ስብዕና ይኖረናል። ሰዎች የሚያከብሩት፣ ሰዎች የሚወዱት ይሆናል። እንዲህ ስብዕናችንን አስበንበት ስንለውጥ እና ስናሳምረው፣ ራሳችን ስናስጌጠው ደስ ነው የሚላቸው። በለውጣችን በጣም ነው የሚደሰቱት።
ዘገየ የሚባልበት እድሜ ወይም ደግሞ አፍላ እድሜ ላይም ሆኖ ደግሞ አይ ጊዜው አይደለም ለለውጥ የሚባልበት ጊዜ ይኖራል።
እንግዲህ በአመታት ሲጨምሩ፣ እድሜ ሲጨምር እውነት ነው ያ personality ያችን እየተሰራ እየተሰራ ይሄድና በጣም እንለምደዋለን። ግን በየትኛውም እድሜ መለወጥ ይቻላል። ችግር የሚመጣው እኛ ራሳችን ያንን ትክክል ያልሆነውን ነገር ከተቀበልነው ነው። ለምሳሌ አሁን ቅድም ባነሳነው ምሳሌ ኦሆ እኔ እኮ ስናደድ አያድርስብሽ የብዬ ራሴ የማደንቀው ከሆነ ያንን ሀሳብ አልለውጠው። እኔ እኮ እንደዚህ ነኝ ብለን ራሳችን accept አድርገነው ከወደድነው ልንለውጠው ፈቃደኞች ካልሆንን አንለውጠው። ግን አይተነው ለእኔም ጥሩ አይደለም፣ ለቤተሰቤም፣ ለጓደኞቼም፣ ለስራ ባልደረቦቼም ጥሩ አይደለም ካልን በየትኛውም እድሜ ላይ መለወጥ ይቻላል።
ስለዚህ ለለውጥ የሚረፍድ ዘገየ የሚባልበት ጊዜ የለም።
አይዘገይም።
ሁሌ ደግሞ ለውጥን ከአዲስ ዓመት ጋር የማያያዝ ነገር ደግሞ አለን። የለውጥ ቀን መቼ ነው? ዛሬ?
በየትኛውም ሰዓት ለውጥ ማምጣት ይቻላል። እንግዲህ አዲስ ዓመት ሲመጣ ጥሩ ተስፋ ይዞ ይመጣል። ምክንያቱም አዲስ ነው፣ ያለፈው ዓመት አለፈ። ስለዚህ ይኸኛው አዲስ ዓመት ነው። እነዚህ New Year resolutions የሚባሉ አሉ። የአዲስ ዓመት ሰዎች የሚያውጇቸው በራሳቸው ላይ፣ በዚህ አዲስ ዓመት መጠጣት አቆማለሁ፣ በዚህ አዲስ ዓመት ሲጋራ ማጨስ አቆማለሁ፣ በዚህ አዲስ ዓመት በጣም አንባቢ እሆናለሁ፣ በዚህ አዲስ እና እድል ነው የሚሰጠው አዲስ ዓመት ተስፋ ይሰጣል። ስለዚህ አዲሱ ዓመት ለለውጥ ተስፋ እድል ይዞ የሚመጣ ይመስለኛል። በተለይ የኛ አዲስ ዓመት ክረምት አልፎ ፀሐይ ሲወጣ አዲስ ዓመት ሲጀምር ጥሩ አጋጣሚ ነው እንዲህ አይነት ውሳኔዎችን ለመወሰን እና ለውጥን ለማምጣት በጣም ጥሩ አጋጣሚ ነው ብዬ ነው የማምነው።
ወቅቱ ራሱ ሰዎችን ምን እናግዛቸው? አሁን ከሱስ አይነት ነገር ከሆነ ቀለል ይለናል ለመደገፍ። የባህሪ ለውጥ ወይም ሌሎቹ ማንነት ላይ ስብዕና ላይ ያለ ለውጥ በቀላሉ የሚታይ ነገር ስላልሆነ ጊዜና ሁኔታ ስለሚቀያይረው ድጋፍ ምንድን ነው ማድረግ የምንችለው?
አሁን ለምሳሌ አንቺ ፕሮግራም፣ ይሄ ፕሮግራም የሚመለከቱ ሰዎች አሉ። ይህንን ፕሮግራም ሲመለከቱ ምን ይላሉ? ስብዕናዬን መቀየር እችላለሁ ለካ፣ thank you፣ አመሰግናለሁ። ስብዕናዬን ለካ መቀየር እችላለሁ ይላሉ። ለውጥ ማምጣት እችላለሁ ብለው የመጀመሪያው ከእውቀት ነው የሚጀምረው፣ ከ awareness ነው የሚጀምረው። ለውጥ ማምጣት እችላለሁ በህይወቴ፣ በዚህ እድሜ መለወጥ እችላለሁ ብለው ያስባሉ። ከሰዎች ጋር የሚያጋጫቸውን ነገር አሁን ለምሳሌ ተመልካቾቻችን ያስቡትና የራሳቸውን ባህሪ የራሳቸውን ስብዕና ማስጌጥ እንደሚቻል ማስዋብ እንደሚቻል ሲያስቡ የአንቺ ፕሮግራም እውቀት ይሰጣል። ከዛ እውቀቱን ያገኛሉ። እውቀቱን ካገኙ በኋላ ግን የመጀመሪያው ስራ የሚጠበቀው ከራሳቸው ነው። እርዳታ የሚፈልጉ ከሆነ counselors ም ጋር መሄድ ይችላሉ። ቅድም እንዳልነው ጓደኞቻቸውን መጠየቅ ይችላሉ። ቤተሰብ ያግዛቸዋል። መለወጥ ፈልጌያለሁ ግን አግዘኝ ማለት ይችላሉ። ለምሳሌ ስለ ሰው የሚያወሩ ከሆነ፣ እኔና አንቺ ጓደኛ ከሆነን እና ብዙ ጊዜ ስለ ሰው ማውራት የሚያስቸግረን ከሆነ፣ ራኬብ እርጂኝ፣ ተሳስቼ ስለ ሰው ማውራት ከጀመርኩኝ አስቆሚኝ እልሻለሁ። ከዛ አንቺ ደግሞ ተሳስተሽ ስለ ሰው ማውራት ከጀመርሽ እኔ አስቆምሻለሁ እላለሁ። ከዛ አብረን እያወራን እንቆይና ይገርምሃል እኮ ሰለሞን እኮ ብለሽ ስትጀምሪ ራኬብ ጌታ አቆሚ እልሻለሁ።
ጀመርሽ።
እኔ ምስል ታስቆሚኛለሽ።
ስለዚህ ጓደኛ፣ ቤተሰብ ለምናመጣው የ personality ለውጥ ተመልካች የማያምርብንን ነገር ያውቀዋል። የሚመለከተን ጓደኛዬ እኔ የሚያምርብኝን ነገር፣ እኔ ያምርብኛል ብዬ ያልኩትን ነገር እንደማያምርብኝ ሊያስብ ይችላል እሱና ሊነግረኝ ይችላል። ከዛ እርዳኝ፣ አሁን ለውጥ ማምጣት እፈልጋለሁና አግዘኝ፣ ስታይ ጠቁመኝ፣ ልክ እዛች ነገር ውስጥ ልገባ ስል አስቁመኝ ብዬ እርዳታ ማግኘት ይችላሉ። ከዛ professional help ም ማግኘት ይቻላል።
ሰዎች አንዴ የሚፈርጁን ወይም የምንፈርጀው አይ እከሌ እኮ እንዲህ ነው፣ እንኳን ሰውን ራሳችንንም እንላለን። እውነት ቅድም እንዳልከው እኔ እኮ እንዲህ ነኝ የምንላቸው ነገሮች አሉ። በለውጥ ሂደታችን ውስጥ ድሮም እኮ አንተ አሁን እንቅፋት ይመስለኛል፣ ፈተና የሚገጥመን ይመስለኛል። እየተለወጥን ባለንበት ጊዜ ሙሉ ለሙሉ በአንዴ አይስተካከልም ነገሮችና ስለሱም ነገር ትንሽ እናንሳ። እንደ challenge ወይ እንደ ተግዳሮት የሚመጣ ይመስለኛል።
ልክ ነው ለውጥ ተስፋ ያስቆርጣል። ምክንያቱም አላደርግም ያልሽውን ነገር ወዲያውኑ ልታደርጊው ትችላለሽ። ሙሴ የጽላቶቹን ተቀብሎ ቃል የተጻፈበትን ማንም ሰው እንዳይሰብራቸው ነው የተሰጠው። ሲወርድ ግን እርሱ ነው የመጀመሪያ የሰበራቸው፣ ጥሎ የሰበራቸው። ስለዚህ አላረግም ያልሽውን ነገር ነገ አይደለም ልክ ከዚህ ስንወጣ ልታረጊው ትችያለሽ እና ተስፋ ያስቆርጣል። እሱም መታገስ፣ እሱም እውቀት ያስፈልገዋል። እንዲህ አይነት ለውጦች ትዕግስት ይጠይቃሉ። ላጠፋ እችላለሁ። የወሰንኩት ውሳኔ ላይሳካ ይችላል። አልጠጣም ብዬ ልጠጣ እችላለሁ። ሰው አልናገርም ብዬ ልናገር እችላለሁ። በጊዜ በሰዓት ተኛለሁ ብዬ በጣም late ልተኛ እችላለሁ። እና ያ በሚሆንበት ጊዜ ይሄ ያለ እንደሆነ፣ በሁሉም ሰዎች ይህን ውሳኔ በሚወስኑ ሰዎች ዘንድ ያለ እንደሆነ በመረዳት ተስፋ አለመቁረጥ፣ ራስን ማበረታታት ያስፈልጋል።
በጣም ጥሩ። ሌላ መጨመር የምትፈልገው ነገር አለ?
ሌላው የሚጨመረው ነገር ከዚህ ከስብዕና ጋር ተያይዞ እንግዲህ እነዚህ ስብዕና አለን ሁላችንም፣ የባለሙያ እርዳታ የሚያስፈልጋቸው የስብዕና ቀውሶች አሉ። እነሱን ደግሞ መርሳት የለብንም። ለምሳሌ antisocial ወይም psychopathic personality disorder አለ። ማጥፋት ደስ የሚላቸው፣ ብዙ ጊዜ እስር ቤት የሚገቡ፣ ዕቃ አውጥተው የሚሸጡ፣ መደባደብ፣ መስበር፣ ስፖኪዮሽን ስብር አድርገው የሚሄዱ፣ ይሄ personality disorder ነው እና እርዳታ የሚያስፈልገው ነው። Histrionic personality disorder የሚባል አለ። ሁሉ ጊዜ እነሱ ማውራት አለባቸው። Center of attention መሆን አለባቸው። ሁሉ ሰው እነሱን ማየት አለበት። ሁሉ ሰው እነሱን መስማት አለበት። ሲቀመጡ የሚታዩበት ቦታ ላይ ነው የሚቀመጡት። Attention ይፈልጋሉ። ያንን attention ካላገኙ በጣም ቅር ይላቸዋል። እና ይሄም አንድ personality disorder ነው። Dependent personality disorder የሚባል አለ። ብቻቸውን አይወስኑም። እያንዳንዷን ነገር ለማድረግ ሰዎችን ካላማከሩ አይችሉም። አማክረው ነው። Obsessive compulsive disorder የሚባል አለ። Obsessive compulsive disorder ማለት ለምሳሌ እጃቸውን በጣም ደጋግመው የሚታጠቡ ሰዎች፣ ማለት ከመጠን በላይ ቡና ስትሰጫቸው ወይም ሆቴል ይገቡና ብርጭቆውን፣ የታጠበ ብርጭቆ ያዩታል አንስተው እና ሄደው ሊያጥቡት ሁሉ ይችላሉ። ሀሳቡ ምንድን ነው? የቆሸሸ ነገር ሊኖረው ይችላል የሚል ነው። ስለዚህ በዚህ ደረጃ ከሆነ፣ በቀውስ ደረጃ፣ በ disorder ደረጃ ከሆነ personality ያቸው የ counselor ድጋፍ፣ የ psychologist ድጋፍ ያስፈልጋቸዋል። ሌላውን ግን በራሳቸው ሊያመጡት ይችላሉ።
በጣም ጥሩ ጥሩ ሀሳብ ነበር ያላነሳ ነው። ጥሩ መካተት የነበረበት ነው። አመሰግናለሁ በጣም። ዝግጅታችን ይቀጥላል። ጥሩ መልእክትና ጥሩ ትምህርት እንደምታገኙበት እንዳገኛችሁበት አምናለሁ። አብራችሁ ነው።